እሳቸው በጣም እንደውም ከቁጥሩን በጣም አግዝፈው ነው የገለጹትና እንደው ሙሐዘ ጥበባት ይህንን የእሳቸውን ቃለ ምልልስ እንደ አንድ የእምነቱ አማኝ እንዴት ተረዱት?
ከዘመናት በፊት ነው አንድ ሚዲያ ላይ እኔም በማዘጋጀው ብሎግ ላይ እኒህ አባት ለኢትዮጵያ የደህንነት ስጋት፣ ለምዕመናን ደግሞ የድህነት ስጋት ናቸው ብዬ የተናገርኩት። ያኔ በፍርድ ቤት ከሰውኝ 100,000 ብር ካሳ ይክፈለኝ ብለው ፍርድ ቤቱ ስም ማጥፋት አይደለም ሀሳብ መግለጽ ነው ብሎ በመወሰኑ ነው ነፃ የወጣሁት እና ለእኔ አዲስ አይደለም እንዲህ አይነት ነገር። እኔ አሁን አንተ ያነሳቸውን ዝርዝር ጉዳዮች እዚህ ቦታ ይሆናል እዚህ ቦታ ይሆናል የሚሉትን አይደለም ሀሳብ እንድሰጥ የምፈልገው። አንደኛ ብፁዕ ቅዱስ አቡነ ማትያስ የመረጃቸው ምንጭ አሁን የተናገሩበት ሚዲያ ነው። የሚከታተሉትን ቤታቸው ተቀምጠው ይህን ሚዲያ ብቻ ነው። ሌላ ሚዲያ አይከታተሉም። የሀገር ውስጥ ሚዲያ አይከታተሉም። ሌሎች ሚዲያዎችን አይከታተሉም። የሚከታተሉት ይህንን ሚዲያ ነው። ስለዚህ የመረጃቸው ምንጭ በሙሉ አሁን ቅድም የጠቀስከው የትግራይ ሚዲያ ሀውስ ነው። ስለዚህ እሱን እንደ እውነት፣ እንደ ወንጌል፣ እንደ ብሉይ፣ እንደ ሐዲስ የሚያምኑት እሱን ስለሆነ ብዙም የሚገርም አይደለም። በእሳቸው ደረጃ ያለ ሰው ከየትኛው ሚዲያ የሚመጣን ሀሳብ ወስዶ አቋም አድርጎ አይደለም መናገር የነበረ ያለበት። ከየት አገኙት መረጃውን? እሳቸው በአካል የሉም። አንድ በሀገር ውስጥ የተደረጉ ጥናቶችን መሰረት አላደረጉም። ሌላው ቀርቶ የኢትዮጵያ ሰብአዊ መብት ኮሚሽን እና ዓለም አቀፍ የሰብአዊ መብት ኮሚሽን ያደረጉትን ጥናት እንኳን መሰረት አላደረጉም። እንደማስታውሰው የዛሬ ዓመት በፊት የኢትዮጵያ ጦር መቀሌ ከገባ በኋላ በነበሩት 8 ወራት የመንግስት የስራ ኃላፊዎች እሳቸውን ባነጋገሩበት ጊዜ ተመሳሳይ ክስ አቅርበዋል። ተመሳሳይ ክስ። ያን ጊዜም መረጃ የሚያገኙት ከዛው ከራሳቸው ሰዎች ነው። ሌላ መረጃ ለመቀበል ራሳቸውንም የሚያዩት እንደ ኢትዮጵያ ፓትርያርክ አይደለም። በእውነቱ በማይፈልጓትና በማይወዷት ቤተክርስቲያን ላይ የተሾሙ አባት ናቸው። ስለዚህ ስለማይወዷትና ስለማይፈልጓት ቤተክርስቲያን ነው ብዙ ጊዜ መግለጫ የሚሰጡት እና ንጉስነት እንጀራዬ ነው እንዳለው ሰው አይነት ሆኖ ነው የሚታዩኝ። ያኔም የመንግስት የስራ ኃላፊዎች ተመሳሳይ ክስ ሲያቀርቡ አባታችን ይሄን ክስ ከየት ነው ያገኙት? ማስረጃዎት ምንድን ነው? እስቲ ለእኛ በማስረጃ በመረጃ ያቅርቡልን እና ከዛ እርምጃ አብረን እንውሰድ ሲሏቸው ከኢንተርኔት አገኘው፣ ከፌስቡክ ሰማው፣ ገሌ የሚባል ሰው ደውሎ ነገረኝ፣ ነገሌ ነገሩኝ ነው ያሉት። እንደዛ ከሚሉ እርስዎ የሚያምኗቸውን ሰዎች እንደ ቡድን አቋቁመው ይላኩና አጣርተው እንደ ቤተክርስቲያንም መግለጫ ስጡ፣ እንደ አባትም ተናገሩ እንጂ እርስዎ ባላጠኑትና ልዑክ ባላኩበት ነገር እንዴት ገሌ ደውሎ ነገረኝ ገሌ ከሶ አይጠበቅም፣ የአሁን ያሉበት ደረጃ እሱን አይመጥንም የሚል ውይይት አድርገው፣ በነገራችን ላይ እሳቸውም ያኔ የሃይማኖት አባቶች ወደ ትግራይ በሄዱበት ጊዜ ለመሄድ ፈቃደኛ አልነበሩም። ትግራይን ለማየት ሰውም ለመላክ ፈቃደኛ አልነበሩም። በጉዳዩ ላይ ሲኖዶስ እንዲሰበሰቡ ፈቃደኛ አልነበሩም። ስለዚህ ለእኔ ብዙም የሚገርመኝ አይደለም። አሁን ለምን ተናገሩ? እንግዲህ እናንተም ትገምታላችሁ። ሰሞኑን በአሜሪካ ሕግ እንዲጸድቅ የሚፈለግ አንድ የተረቀቀ አለ። እሱም በተመለከተ አንዳንድ ኮንግረስ አባላት እየጻፉ ነው። ቴዎድሮስ አድሃኖም ምን እየሰራ እንደሆነ ይታወቃል። የፓትርያርኩ የዚህ ንግግር የተቀናጀ ተልእኮ ስራ ነው። በእሳቸው ጠባይ አሁን ቅድም የዘረዘሯቸው መረጃዎች ቁጭ ብሎ የሚያጠናቅሩም አይደሉም። ይህን መረጃ አጠናቅሮም የሰጧቸው አሜሪካ የሚገኙት ሰዎች ነው። እሳቸው የተሰጣቸውም ከመናገር ያለፈ እያንዳንዱን በዝርዝር ቢጠየቁም የሚመልሱም አይደሉም። ከዚህ በፊትም በተደጋጋሚ የተለያዩ ሚዲያዎች በነገራችን ላይ እሳቸው ታፍኛለሁ፣ ሚዲያ የለኝም ይላሉ እንጂ ባለፈው ለጥምቀት መግለጫ ሰጥተዋል፣ ለልደት መግለጫ ሰጥተዋል፣ የብፁዕ ቅዱስ አቡነ መርቆሬዎስን እረፍት በተመለከተ መግለጫ ሰጥተዋል። ሚዲያዎችን ጠርቶ መግለጫ መስጠት የማይችልበት ምንም እድል የላቸውም። እንዲያውም አንዳንድ ሚዲያዎች ቃለመጠይቅ እናድርግልዎት፣ በትክክል የሚያነሷቸውን ሀሳቦች እየሞገትንዎት ቃለመጠይቅ እናድርግልዎት ሲሏቸው ፈቃደኛ አልሆኑም። መናገር ነው የሚፈልጉት፣ የተናገርኩትን እንዳለ አስተላልፉት ነው እንጂ የሚሉት ይሄ ነገር ተብሎ የሚያነሷቸው መረጃዎች እንዲሞገቱም አይፈልጉም። እና አሁን የተቀናበረ ስራ ነው የሚፈልጉት። የዛ የተቀናበረ ነገር አካል ነው አሁን የሰጡት መግለጫ። በሌላ በኩል ደግሞ የኢትዮጵያውያን ትዕግስት፣ የኢትዮጵያ ቤተክርስቲያን ለሳቸው ያሳየችው ትዕግስት ያስጨነቃቸውም ይመስለኛል። ከዚህ በፊት በብፁዕ ቅዱስ አቡነ መርቆሬዎስ ላይ የደረሰው እንዳይደርስ ብዙ ምዕመናንም የቤተ ክህነቱም ሰዎች አባቶችን በትዕግስት እንለፈው ጉዳዩን እያሉ ስለታገሱ ከኢትዮጵያ ለመውጣትም ይሁን ወይም ደግሞ ራሳቸው ተገፋሁ ለማለት ምክንያት አጥተዋል እና መንግስትንም እየቆሰቆሱት ነው፣ ምዕመናኑንም እያበሳጩ ነው፣ ጳጳሳቱንም እያበሳጩ ነው። አሁን አበሳጭተው ሰው በእሳቸው ላይ እንዲነሳ፣ እንዲናደድ፣ እንዲበሳጭ አድርገው ተገፍቼ ነው የወጣሁት ወይም ተገፍቼ ነው እንዲሆንኩት ለማለት ምክንያት እየፈለጉ ነው። ቤተክርስቲያኒቱም መንግስትም ህዝቡም ምክንያት አልሰጣቸው ብለው እየተጨነቁ ያሉ ነው የሚመስለኝ ነው። አሁን የኢትዮጵያ ቤተክርስቲያን አባት መሆናቸውን ትተው የአንድ ክልል አባት ሆነዋል። የሁሉም የ80 ምናምን ብሔረሰብ አባት መሆናቸውን ትተው የአንድ ብሔረሰብ አባት ሆነዋል። ባለፉት ጊዜያት ብዙ መከራዎች ደርሰዋል። ማይካድራ ላይ የተለያዩ ዓለም አቀፍ ተቋማት እንደተናገሩት በሰሜን ጎንደር ህወሓት ገብቶ በነበረ ጊዜ የሰራው ግፍ አለ። ወልዲያ ላይ የተሰራ ግፍ አለ። ዋግምራ ላይ የተሰራ ግፍ አለ። እስከ ደብረ ሲና ድረስ የተሰራ ግፍ አለ። በአፋር ላይ የተሰራ ግፍ አለ። እሳቸው በሚያስተዳድሯት ቤተክርስቲያን ውስጥ ጭና ተክለ ሃይማኖት ካህናቱን ከመግደል ጀምሮ የተሰራ ግፍ አለ። ይሄን ለመናገር ፈቃደኛም አይደሉም፣ ለመስማትም ፈቃደኛም አይደሉም። እና አባትነታቸውን የአንድ ጎሳ የአንድ ክልል አባት አድርገው ነው የሚቆጥሩት። የሚያማቸውም የእኔ ዘመድ ብለው የሚሉት ሰው ሲታመምና ሲሞት ነው እንጂ ለሌላው ግድም የላቸውም፣ አያስጨንቃቸውም። እና ይሄ እኔ የዛሬ ስንት ዓመት የተረዳሁትን ነገር ስለሆነ አዲስ አይሆንብኝም።
ሙሐዘ ጥበባት ግን ምናልባት ለምዕመኑ እንደ አንድ ግለሰብ አይደለም እሳቸው የሚታዩት፣ የሚወክሉት የተቀመጡበት ወንበር በጣም ትልቅ ነው። የሚያስተላልፉትን መልእክት በዛው ልክ ምናልባት በህዝብ ውስጥ የሚፈጥረው ስሜት አለ። ስሜቱ ሁለት አይነት ነው። ደጋፊዎቻቸው ሊያስፈነድቅ ይችላል። ምናልባት ቅድም እርሱም እንዳሉት HR 6600 እንዲጸድቅ ግፊት ለመፍጠርም ባለፈው ረቡዕ March 16 የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ያሉትንም ነገር እሳቸው ትላንትም ደግመውታል። መንግስት ወደ ትግራይ ክልል የሕክምና ቁሳቁስን እንዳይገባ ከልክሏል ያሉትን ፓትሪያርኩ ያሉት ምግብም መድኃኒትም እንዳይገባ ከልክለው ህፃናት ምግብም መድኃኒት በማጣት እየረገፉ ነው የሚል ፓትሪያርኩ በቃለ ምልልሳቸው ጠቅሰዋል። እና እንዲህ አይነት ክሶች አደጋቸው ከፍተኛ ነው። በሌላ መልኩ ደግሞ እርስዎ ከዚህ ቀደምም ጋይንት ላይ ይመስለኛል ሄደው ለጋዜጠኞች በሚሰጡት ቃለ ምልልስ ላይ ባዩዋቸው ነገሮች ትዝብቱን ገልጸው ነበረ። ህወሓት ሰውን ብቻ በዓለም ላይ የተደረጉ ጦርነቶች እንደ ማነጻጸር ያስቀምጠው እነዛ ሰውን ብቻ ነው የገደሉት፣ ህወሓት ግን ሰውንም እንስሳትንም እጽዋትንም የገደለ አደገኛ ቡድን እንደሆነ የገለጹበት ሁኔታ አለ። ዓለም አቀፍ የሰብአዊ መብት ተከራካሪ አምነስቲ ኢንተርናሽናል ከ3 ሳምንት በፊት ባወጣው መግለጫ እንደዚሁ ጭና ላይ ቆቦ ላይ የ14 ዓመቷ ልጅ ሉሲ ብላ የምትጠራዋን ቃለ ምልልስ አድርጎ እናትየዋን ከቤት እሷን ደግሞ ከውጭ እንደደፈሯት፣ ህወሓት የደፈራቸው ሴቶች ቁጥር በጣም